ዓለም ተነጣጥሎ ከመኖር ከጥላቻ ቂምና ቁርሾ አትራፊ መሆን እንደማይቻል ካለፉ የሰው ልጅ የኋላ ታሪኮች በብዙ መረዳት አያጠራጥርም። በሁሉም መስኮች የእርስ በርስ ግንኙነቶችና ልውውጦች እንዲሁም ትብብርና አብሮነት የማይታዩ ከሆነ የዓለማችን መልክና ውበት መታየት እንደማይችልም እሙን ነው። በሀገራችን ብዙ ባህሎችና እሴቶች፣ ቋንቋዎች፣ ሃይማኖቶችና ልማዶች ቢኖሩም በእነዚህ ልዩነቶች ውስጥ አንድ የሚያደርገን ነገር ኢትዮጵያዊነት ነው። የኢትዮጵያ ሕዝብ ለረጅም ጊዜ የዘለቀ የእርስ በርስ የትብብርና የአብሮነት ታሪክ ያለው በመሆኑ ብዙዎቹ ማህበራዊ ግንኙነቶችና ልማዶች ተወራርሰዋል። ብሔር ብሔረሰቦችና ሕዝቦች ለዘመናት ያቆዩትን እሴት ለቀጣዩ ትውልድ ለማስተላለፍ የሚቻላቸው በአብሮነት ብቻ መሆኑም አይካድም። አብሮነት ከሌለ ወይም ከተሸረሸረ ለእርስ በርስ ግጭት፣ ለሀገር የደህንነት ስጋት ሊሆን እንደሚችልም አያጠራጥርም። አህዱም የወርሃ ጳጉሜን 5 ቀናቶች በተለያዩ ርዕሰ ጉዳዮች ሰይሞ ባለፉት ቀናት አገራዊ ሁኔታን ባገናዘበ መልኩ ሀሳቦችን ሲያንሸራሽር የነበረ ሲሆን፣ በዛሬው የመጨረሻ ዕለተ ጳጉሜም ሰላምን፣ አንድነትና አብሮነትንና መሰል ጉዳዮችን በመቃኘት ያለውን ነባራዊ እውነታ ከመጪው ጊዜ ጋር አመሳክሮ ባለድርሻ አካላትን በማነጋገር በዛሬው አጀንዳው ሊመለከተው ወዷል። ለአንዲት ሀገር ሁለንተና የስኬት ጉዞ አንድነት ኃይል ሲሆን፣ መተባበር ደግሞ የችግሮች ሁሉ ቁልፍ ስለመሆኑ የማይሸሸግ ሀቅ ነው። ኢትዮጵያን ሰላምና ፍቅር የሰፈነባት ለማድረግ በጋራ ለመነጋገር፣ በአብሮነት ለመስራትና በጋራ ለመጠቀም በንጹህ ልቦና በጋራ መቆም አስፈላጊነቱ አያጠያይቅም። ከጊዜ ወደ ጊዜ እየተሸረሸረ ለመጣው የአብሮነት ባህልና ታሪካችን መልሶ ለመጠገን የማህበረሰቡ ሚና ምን ሊሆን ይገባል ሲሉ አህዱ የአዲስ አበባ ነዋሪዎችን ተዘዋውሮ አነጋግሮ እንደሚከተለው ሀሳባቸውን አጋርተውናል።
ከምንም ነገር በላይ አስፈላጊ ነው ብዬ አምናለሁኝ። አሁን ላይ እንደ መፍትሄ የማስበው ነገር ምንድነው? I think ሰላም የሚጀምረው ከራስሽ ነው፣ ሁሉም ሰው ውስጥ ነው የሚጀምረው ብዬ አስባለሁኝ። ሰላምን የሆነ እንደ ማህበረሰብ ማምጣት ወይም እንደ ሀገር መፍጠር የሚፈለግ ከሆነ ሁሉም ሰው መጀመሪያ የራሱን ሰላም መፈለግ አለበት ብዬ ነው የማስበው። ጸብ እኮ ካልተባበርሽ አይሆንም አይደል? ስለዚህ ጸብን ተባብረሽ ነው ማጨብጨብ በይው፣ በአንድ እጅ ማጨብጨብ እንደማይቻለው ሁሉ ጸብንም ካልተባበርሽለት የሚሳካ ነገር አይደለም። ሰው ሁሉም ሰው በተለይ ደግሞ ወጣቱ መጀመሪያ ራሱ ቆም ብሎ ከዛ contribute ከማድረግ ራሱን ቢያርቅ ብዬ አስባለሁኝ። በሌሎች ሰዎች ጫማ ውስጥ ሆኖ ራስን ማሰብ በጣም ያስፈልጋል ብዬ አስባለሁኝ። እሱን ማድረግ ከቻልንና እኛ ለሰላም እጦቱ ምክንያት የሆኑ ነገሮችን ማዋጣት ብናቆም ሰላምን በሁሉም ውስጥ ማግኘት እንችላለን ብዬ አስባለሁ።
ይሄም የሰላም እጦት መጥቷል ብዬ ማስበው በአብዛኛው ለነገሮች ያለን አረዳድ ትክክል አለመሆኑ፣ ነገሮችን የምናይበት መነጽር የተዛባ መሆኑና እንደ አጠቃላይ ደግሞ ነገሮችን በመቻቻል ማከናወን አለመቻል ላይ ያተኮረ ነው ብዬ አምናለሁኝ። ከዚህ ቀደም የነበሩ ነገሮች የሚነገሩበት መንገድ፣ ከዚህ ቀደም የነበሩ በሀገራችን ላይ የተከናወኑ ነገሮች ለትውልዱ የሚተላለፉበት መንገድ አንዳንድ ጊዜ ትክክል ነው ወይም መነገር ባለበት ደረጃ ተላልፏል ብዬ አላምንም። እነዛም ነገሮች አሁን ላይ ወጣቶች ስለ ሀገራቸውና ስለ አጠቃላይ የሕዝቡና የብሔር ብሔረሰቦች ሁኔታ ያላቸው አረዳድ የተዛባ እንዲሆን አድርጓል ብዬ ነው የማምነው።
ኢትዮጵያ የባህል፣ የእምነት፣ የቋንቋ፣ የመልክዓ ምድር ብዝሃነትን የተላበሰች ህብረ ብሔራዊት ሀገር ከመሆኗን ባሻገር ህዝቦቿ በአንድነት የሚቆሙበትና የሚተባበሩበት በርካታ ሀገራዊ እሴቶች አሏት። በተለያዩ ጊዜያት ያጋጠሟትን የውጭ ወራሪዎች ለመመከት ኢትዮጵያውያን በዘር፣ በፖለቲካና በሃይማኖት ሳይለያዩ አብረው ነጻነቷን አስጠብቀዋል። ሆኖም ግን ከቅርብ ጊዜያቶች ወዲህ እንደ ሀገር የጥያቄ ምልክት ውስጥ ከገባው ከሰላም እጦት ባሻገር ለሀገራዊ የጋራ ጉዳዮች በአብሮነት የመቆም ህልውናችን አደጋ እንደተጋረጠበት ብዙዎች ሲናገሩ ይደመጣል። የታሪክ መምህሩ አቶ ብሩክ ሞላ አገር አሁን ላለችበት ዘርፈ ብዙ ችግር ዋነኛው ምክንያት ካለፈው ታሪካችን መማር አለመቻላችን ነው ሲሉ ይናገራሉ። አሁን የሚታየውን ታሪክ ስለሚያስቀምጣቸው የታሪክ ተወቃሽና ወቃሽ ላለመሆን መንግስትን ጨምሮ ትኩረት የሚሻ ጉዳይ ነው ብለዋል።
በዘመናችን ላይ አሁን ካለንበት ዘመን አንጻር ስናይ በሀገር ደረጃ አንድነታችን፣ ፍቅራችንና አብሮነታችን እንደቀዘቀዘ በብዙ መንገድ የምናስተውለው ነገር አለ። እናም ሌላው ቢቀር ቢያንስ የታሪክ ተወቃሾች እንኳን እንዳንሆን ህዝቡም ሆነ መሪዎችም ለሚያደርጉት ለእያንዳንዱ ነገር ኃላፊነት ቢወስዱ እላለሁ። ምክንያቱም ይሄም አሁንም የሚደረጉ እያንዳንዱ ነገሮች ታሪክ ያስቀምጣቸዋል፣ የታሪክ ተወቃሽ ያደርጉናል። በተለይ በተለይ ደግሞ የእነዚህ ነገሮችን መደፍረስ ከምን አንጻር ነው ብለን ስናይ ማንነት ተኮር የሆኑ ነገሮች ብዙ ጊዜ ይስተዋላሉ። አንድ ሰው እንግዲህ ቀድሞ ምርጫ ቀርቦለት የትኛው ማንነት ይሆንልህ ተብሎ አልተፈጠረም። በዛ ማንነቱ ብዙ አይነት አንድነትን፣ ፍቅርንና አብሮነትን የሚያደፈርሱ ነገር አንዱ በአንዱ ላይ ሲያደርግ እናስተውላለን። እና ይሄ ከታሪክ አንጻር ከቀደመው ታሪኮች ቻችን አንጻር ስለ አንድነት፣ ስለ ፍቅር፣ ስለ አብሮነት ጥሩ የለፈፉና የተገበሩ መሪዎች ናቸው። በጥሩ ሁኔታ ዘመን ተሻግረው እስካሁንም ድረስ ስማቸው የምናነሳው። ስለዚህ እኛ ይሄንን ማድረጋችን ከዘላቂነቱም አንጻር የሚያዋጣ አልመሰለኝም።
እንደ ሀገር ተነጣጥሎ ከመኖር ከጥላቻ ቂምና ቁርሾ አትራፊ መሆን አትችልም። የሰው ልጅ ባህሪ በመሆኑ መስተጋብር በመፍጠር በህብር መኖር ግድ ይለዋል የሚሉት የፖለቲካ ሳይንስ ምሁሩ አቶ ዳንኤል እሸቱ በበኩላቸው አሁን ላጣነው አብሮነት፣ አንድነትና ሰላም የፖለቲከኞች ሚና ከፍተኛ መሆኑን ይናገራሉ።
ለእነዚህ ሁሉ አለመግባባቶች፣ ይሄ ሁሉ ሰላም ማጣት፣ ሰው የሆነ ቦታ ላይ ሄዶ ሰርቶ እንዳይኖር የሚያደርገው፣ ከየት መጣ ወዴት ነህ የሚሉት ጥያቄዎች በ negative side ኣቸው ሊበዛ የቻለው ትልቁና ዋነኛውን ሚና የተጫወተው የእኛ ሀገር የ political system ነው። Political system ኡ የፈጠራቸው ፖለቲከኞች ከራሳቸው ጥቅም ውጪ የሕዝብን ጥቅም ሊያስከብር የሚችል፣ ብዙሃኑን ሊጠቅም የሚችል አስተሳሰብ ይዘው ስለማይወጡ ይሄ ተፈጥሯል። አንድ ጎሳን ወይም አንድን ብሔር የእሱን ጥቅም ለማስከበር የወጡ ናቸው እንጂ ኢትዮጵያን ለመምራት እየተወዳደሩ እንዴት ነው የአንድን ክልል ወይም የአንድን ብሔር ብቻ ነፃ እናወጣለን ይላሉ። ኢትዮጵያን ለመምራት ግን አንድ ብሔር ሆነ ከየአንድ ብሔር አስተሳሰብ እሱን ሰላም አድርጋለሁ፣ እሱን ነፃ አወጣለሁ ብለህ አይሆንም ሲጀመር መጀመሪያ ላይ ያለው። ስለዚህ ትልቁ ተጠያቂ ሊሆን የሚችለው የኢትዮጵያ ፖለቲከኞች ናቸው ለዚህ ማለት ነው እንጂ ኢትዮጵያውያን ኖረናል፣ by the way ጎረቤት ሆነን ኖረናል፣ ተዋልደናል። ብዙ እዚህ ጋር line ሳናሰምር እያንዳንዱ ሰው በልጅነቱ ለሁሉም ጎረቤት እየተላላከ፣ ለኦሮሞ፣ ለአማራው፣ ለጉራጌው፣ ለትግሬው እየተላላከ፣ እየተመረቀ፣ ሲያጠፋ እየተቀጣ ያደግንን እኛ ኢትዮጵያውያን ሁላችን። አሁን ግን ልክ ካደግን በኋላ ምን ሊፈጥረው ይችላል? ይሄንን ያኔ ጎረቤት ሲቆጣኝ ያልተሰማኝ ዛሬ ለምንድን ነው የሚሰማኝ? ይሄ out of nowhere አይደለም የመጣው፣ እየተጣለብን በየቀኑ እየተጣለብን ያለ seed ነው። ይሄ seed ሁላችንም ውስጥ by the way መብቀሉ አይቀርም ቶሎ ካልተቀጠፈ ማለት ነው። እና ይሄንን አስተሳሰብ ይዘን የትም ልንደርስ አንችልም።
አብሮነት እና ሰላምን ሊያሳጡ የሚችሉ ማህበራዊ እውነታዎች ስለመኖራቸው የሚናገሩት ደግሞ በወልቂጤ ዩኒቨርሲቲ የማህበረሰብ ሳይንስ መምህር የሆኑት አቶ አስቻለ ካሴ ናቸው። ሰዎች በሀገራቸው ያላቸውን እምነት ማጣት፣ የኢኮኖሚ እኩል ተጠቃሚነትና ፍትሐዊነት አለመኖር እና ማንነትን መሰረት ያደረጉ ልዩነቶች አንድነትና አብሮነት እንደሚሸረሽርና ለሀገር ሰላም ማጣት ምክንያት ሊሆን ይችላል ሲሉም ይገልጻሉ።
አብሮነትን የምናጣባቸው መንስኤዎች ስናይ አንደኛው የኢኮኖሚ እኩልነት አለመኖር ወይም ደግሞ economic inequality እና injustice የምንለው ሊሆን ይችላል። በተለይ የሀብት ልዩነት፣ ሰፊ የሆነ የስራ አጥነት እና ስራም ያላቸው ሰዎች ደግሞ እንደዚሁ ስራቸውን ዋስትና ሲያጡ job insecurity የምንለው፣ unemployment፣ wealth disparity የምንላቸው ነገሮች እነዚህ እንደ መንስኤ ሊሆኑ ይችላሉ። ሰዎች በህብረተሰቡ ዘንድ በሀገራቸው ዘንድ ያላቸውን እምነት፣ ተስፋ፣ አንድነት ሊሸረሽር የሚችል ነው። ሌላው ባህላዊና ማንነት ነክ የሆኑ ግጭቶች conflicts የምንላቸው እነሱም እንደዚሁ በተለይ ይህ ማንነት ጋር የተያያዙ ልዩነቶች እነሱ በአግባቡ ካልተያዙ ምናልባት ወደ አንድነትም ወደ መሸርሸር ሊሄዱ ይችላሉ። ሌላው የፖለቲካ ideology ዎች የነጠረ ልዩነት መኖር political polarization የምንለው ተቃርኖች፣ የትርክቶች መራራቅ political polarization የምንለው የትርክት ወይም discourse በተለይ ፖለቲካን past ኣችን በተመለከተ በተራራቀ ሁኔታ የምንመለከታቸው ከሆነ ይሄም እንደዚሁ የአብሮነትን እሴቶች የሚሸረሽሩ ሊሆኑ ይችላሉ።
ጉድለቶችን ለማረም ለነገው ትውልድ የሚሻገር ሰላም፣ አብሮነትና አንድነትን ማረጋገጥ ከዛሬው ትውልድ የሚጠበቅ ነው የሚሉት የፖለቲካ ሳይንስ ምሁሩ አቶ ዳንኤል፣ በእርግጥ ፖለቲከኞችና አክቲቪስቶች ወይም የሀሳብ አራማጆች ነን የሚሉ አካላት በሚያሰራጩት ትርክትና የተዛባ አስተሳሰብ እንጂ የሀገራችን ሕዝቦች ለዘመናት የገነቡት ትስስር፣ መስተጋብርና የአብሮነት እሴቶች ለመለያየት የማያስችሉና የተሳሰሩ መሆናቸውን ማንም የሚገነዘበው እውነታ መሆኑን አስታውሰው ፖለቲከኞቻችን ከራሳቸው ግላዊ ፍላጎት ይልቅ ሀገርና ሕዝቡን ሊያስቀድሙ እንደሚገባም ይናገራሉ።
የኢትዮጵያ ፖለቲከኞች አሁን ኢትዮጵያ ላይ ላለው የፖለቲካ አለመረጋጋት ዋነኛ እና ብቸኛ ተጠያቂዎች ናቸው። ትንሽ ወረድ ብለን ደግሞ ስናስበው ህዝብ ስለምን አይነቃም? ይሄ እኚህ ሰዎች ለራሳቸው ጥቅም ህዝብ እያጋደሉ ነው፣ ለራሳቸው ስልጣን ነው at the end of the day እንትን እያሉ ያሉት። እና የሆነ ፖለቲካ ፓርቲ ሲቋቋም የኔ ነው በቃ የኛ ብሔር ነው ብሎ ከማሰብ ይልቅ ይሄ ሰውዬ ወይም ይሄ ፓርቲ ምን ይዞ መጥቷል? Idea ው በቃ በሀሳብ ማለት ነው። ሀሳቡ ጥሩ ከሆነ፣ ኢትዮጵያ የሚጠቅም ከሆነ ይመርጠዋል፣ ይደግፈዋል። መደገፍ ነው እሱም by the way እንጂ ለእሱ መሞት መጋደል አይደለም። ምንም አያገናኘውም ከመሞት ከመጋደል ጋር። እኛ በሰላም እየኖርን ነው። በንጉስ system ም ውስጥ wall ም ገንብተን ኖረናል፣ አብረን ኖረናል። እና መሆን ያለበት የመጀመሪያው ፖለቲከኞቻችን ከራሳቸው ጥቅም አስተሳሰብ ወጥተው ለኢትዮጵያ ማሰብ ይጀምሩ። ህዝብን ማጋጨት ይተው። የእነሱ ጥቅም ሲነካ ሳይሆን የሀገር ጥቅም ሲነካ ብቻ ይህንን character ያሳዩ። ሌላው ደግሞ ህዝብ እየተጎዳ እስካለ ድረስ ህዝብን መንቃት አለበት። ቤተክርስቲያናት፣ ትላልቅ ተቋሞች፣ ሽማግሌዎች እኚህን ነገሮች መስበክ መቻል አለባቸው።
ህዝብ የሚማረው ዝም ብለህ ሄደህ class አስገብተው አይደለም። ቤተክርስቲያን አለ፣ እቁብ እድር አለ፣ community የሚሰበሰብበት ቦታ አለ። በዛ ቦታ ላይ ትልቅ ተሰሚነት ያላቸው የማህበረሰቡ ሰዎች አሉ። እነዛ ሰዎች ይህንን ነገር በማስተማር ህዝብን ነጻ ማውጣት አለባቸው።
የአብሮነት እሴቶች የጎለበቱባቸው ሀገራት በኢኮኖሚ፣ በማህበራዊ፣ በፖለቲካዊና ስነ ልቦናዊ ሁነቶች ጠንካራ መሆናቸውን የሚያስታውሱት የማህበረሰብ ሳይንስ መምህሩ አቶ አስቻለ ካሴ በበኩላቸው ይህንን ማህበራዊ አብሮነትና የዘመናት አንድነት ከመሸርሸር ለመጠበቅና ወደ ነበረበት ለመመለስ የችግሩ መንስኤ ምክንያቶችን ፈትሾ እልባት መስጠት እንደሚገባ አጽንኦት ይሰጣሉ።
ወደ መፍትሄው እንምጣ ስንል ከዚህ በፊት ያየናቸውን መንስኤዎች ላይ መስራት ይሆናል ማለት ነው። ለምሳሌ የኑሮ ደረጃ ልዩነት እጅግ የሰፋ እንዳይኖር ከወዲሁ መስራት፣ የስራ እድል፣ የሰዎችን ተጠቃሚነት ማጎልበት፣ ሰዎች ያላቸውን ማንነትና ባህል promote ማድረግ፣ share እንዲያደርጉት፣ እንዲተዋወቁት ስራዎችን መስራት፣ በተለይም ደግሞ ትምህርት ቤቶች ላይ፣ ህብረተሰቡ ዘንድ፣ ሃይማኖት ተቋማት ዘንድ፣ ምክንያቱም የሰዎችን ማንነት የሚገነባበት እነዚህ በተለይ በህብረተሰቡ ዘንድ፣ በጉርብትና፣ በትምህርት ቤት፣ በሚዲያ ስለሆነ እነዚህ ላይ በደንብ በሃይማኖት ተቋማት ጭምር በደንብ መስራት፣ ልዩ ልዩ ህጎችንና አሰራሮችን አጽድቆ በተግባር መዋል፣ ከሚዲያ አጠቃቀም ጋር፣ ቴክኖሎጂ አጠቃቀም ጋር፣ ከዓለም አቀፍ ግንኙነታችን ጋር ያለውን ነገር ማየት፣ ወጣቶች ላይ፣ ህጻናት ላይ፣ በተለይ ወጣቶች ላይ መስራት፣ እንዲሁም ደግሞ በትውልዶች መካከል ጥሩ የሆነ ግንኙነት እንዲኖር ወይም ደግሞ ከዚህ በፊት የነበሩ ማህበራዊ እሴቶቻችንን አስተሳስረው ያቆዩን እሴቶቻችንን ለማዳበር አሁንም ድጋሜ በትውልዶች መካከል dialogue እንዲኖር መስራት በመፍትሄነት ሊጠቀሱ ይችላሉ ማለት ነው።
የሀገርን አንድነት በማስጠበቅ ረገድ የታሪክ ሚና የጎላ በመሆኑ ካለፉ ታሪኮቻችን መልካም የሆኑትን በመውሰድና ለትውልድ ግንባታ በማዋል እየገባንበት ካለው ችግር መላቀቅ ይቻላል የሚሉት ደግሞ የታሪክ መምህሩ አቶ ብሩክ ናቸው።
ታሪክ እንግዲህ ምንድነው ጥቅሙ የሚለውን ነገር ስናነሳ ከታሪክ ለመማርም ነው። ጥሩ ጥሩም ነገር ወስደን ለማስቀጠል እንዲሁም ደግሞ ካለፉት ታሪኮች ህዝቡን የጎዳ ነገር ካለ አሻሽሎ ለመቀጠል ነው እንጂ ያለፈውን ነገር ማለት ጥፋት ጥፋቱን ብቻ እየደጋገምን ታሪክ እናውቃለን ብንል የሚያስኬድ ነገር አይደለም። እና እያንዳንዱ የሀገሪቱ ህዝብም ሆነ በመሪነት ደረጃ ያሉ እያንዳንዱን ነገር ሲያደርጉ፣ ሲያነቡም፣ መረጃም ሲያገኙም ሆነ ማንኛውንም አይነት ነገር ለማድረግ ከመወሰናቸው በፊት just ከስሜታዊነት ይልቅ ምክንያታዊነትን ቢያስቀድሙ፣ መሪዎችም ደግሞ ካለፉት ታሪክ እንደ ስናነብን እንዳየነው እስካሁንም ዘመን ተሻግሮ ታሪካቸው የሚወራው ሚኒሊክ ጠላት በከበባቸው ጊዜ አዋጅ ሲያስነግሩ እስካሁን አልበደልኩህም ብለው አንድ የተናገሯት ቃል አለች እና this much confidence ነበራቸው ለህዝቡ አዋጁን ሲያስነግሩ ማለት ነው። እና መሪዎችም ይሄን ያክል በህዝቡ አልበደልኩም የሚያስብል confidence ሊኖራቸው ይገባል። ህዝቡም ደግሞ እያንዳንዱን ነገር ሲያደርግ ልዩነትን ከሚሰብኩ ነገሮች በመራቅ፣ ፍቅርን ከሚያደፈርሱ ነገሮች፣ አንድነትን ከሚያደፈርሱ ነገሮች በመራቅ ለአንድነት፣ ለአብሮነት እና ለፍቅር ቢሰራ ህዝቡ።
አዲስ ዓመት ሲመጣ አሮጌውን ጨርሰንና የኋሊት ትተን ወደ አዲሱ ዘመን የምንሻገርበት እንደመሆኑ ያለፉ ፈተናዎቻችንና ችግሮቻችንንም የኋሊት ትተን በአዲስ ማንነት ወደ አዲስ ዓመት ልንሻገር እንደሚገባ የሃይማኖት አባቶችና የሀገር ሽማግሌዎች ይመክራሉ። የሰላም መረጋገጥ፣ የዜጎችን ጥያቄ በተገቢው መንገድ መመለስና በእኩልነት ላይ የተመሰረተ የፍትህ ስርዓት መኖር ለሀገራዊ አንድነትና አብሮነት ያላቸው ድርሻ የጎላ ስለመሆኑም አህዱ ያነጋገራቸው አካላት አጽንኦት ሰጥተውበታል።